ለእናንተ የሆነ የተወደዳችሁ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የመረጃ ሰዓት ላይ እንገኛለን። መረጃዎቹን የምነግራችሁ ሊያ ሳሙኤል ነኝ። በመጀመሪያ አርዕስተ ዜና። የመሰረተ ክርስቶስ ቤተ ክርስቲያን በታሪኳ የመጀመሪያዋን ሴት ዋና ጸሐፊ መረጠች። ለ15 ቀን ለኢትዮጵያ እንዲጸለይ የመሰረተ ክርስቶስ ቤተ ክርስቲያን አወጀች። ከውጭ የአሜሪካው ዩኤስአይዲ ድጋፍ ማቋረጥን ተከትሎ ከ8000 በላይ እናቶች ከወሊድ ጋር በተገናኘ በሽታ ሊሞቱ እንደሚችሉ ተነገረ። እንድትከታተሉ እየጋበዝኩ ዝርዝር መረጃዎቹን እነግራችኋለሁ። የመሰረተ ክርስቶስ ቤተ ክርስቲያን በታሪኳ ለመጀመሪያ ጊዜ ሴት ዋና ጸሐፊ መረጠች። በመሰረተ ክርስቶስ ቤተ ክርስቲያን ደቡብ አዳማ ክልል ሰባተኛውን ጠቅላላ መሪዎች ጉባኤ ያከናወነ ሲሆን በጉባኤው የቤተ ክርስቲያኒቱ ፕሬዝዳንት ጽሕፈት ቤት ኃላፊ መምህር ገመቹ ደበሎ ተገኝተዋል። በዕለቱ መሪዎቹ ባደረጉት የክልሉ ዋና ጸሐፊ ምርጫ በመሰረተ ክርስቶስ ቤተ ክርስቲያን ታሪክ ለመጀመሪያ ጊዜ ሴት ዋና ጸሐፊ አድርገው በመምረጥ ወጣቷን መጋቢ ሻሹ ቱሉን ሾመዋል። በተጨማሪም ጉባኤው ክልሉን ከ9 ዓመታት በላይ ያገለገለውን መጋቢ ዳመነ ደጉን ከባለቤቱ ጋር በጸሎት ባርኮና አመስግኖ ሸኝቷል። መጋቢ ሻሹ ቱሉ ለቀጣዮቹ 4 ዓመታት በክልሉ ስር የሚገኙትን ከ69 የሚልቁ አጥቢያዎች የምትመራ ይሆናል ሲሉ የመሰረተ ክርስቶስ ቤተ ክርስቲያን ማህበራዊ ትስስር ገጽ ገልጿል። ለ15 ቀናት ለኢትዮጵያ እንዲጸለይ የመሰረተ ክርስቶስ ቤተ ክርስቲያን አወጀች። የመሰረተ ክርስቶስ ቤተ ክርስቲያን ባሉት ቀጠናዎች፣ ክልሎችና አጥቢያዎች በሙሉ ሀገራችን ኢትዮጵያን አስመልክቶ ከየካቲት 1 ጀምሮ እስከ የካቲት 15 ቀን 2017 ዓ.ም ድረስ በጌታ ፊት ጸሎት እንዲደረግ በመሰረተ ክርስቶስ ቤተ ክርስቲያን አስተዳደር መሪዎች ጉባኤዎች መወሰኑን ዳጉ ጆርናል ሰምቷል። መረጃው የፌስቡክ ገጻቸው ነው። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የልማት ኮሚሽን የኖርዌይ ሚስዮን ሶሳይቲ ለኖርዌይ ሉትራን ሚሽንና ለዲግኒ ከፍተኛ ተወካዮች አቀባበል አደረገች። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ልማት ኮሚሽን የኖርዌይ ሉትራን ሚሽንና ለዲግኒ ከፍተኛ ተወካዮች አዲስ አበባ በሚገኘው ዋና መስሪያ ቤቱ አቀባበል አድርገውላቸዋል። የሴቶች የሰላም ግንባታ ተሳትፎ፣ አረንጓዴ ልማትና SIM ፕሮጀክቶችን ጨምሮ በሚሽኑ በሚደረጉ ስራ መግለጫ ተሰጥቷል። በዲግኒ ተወካዮች በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ልማት ኮሚሽን በዲግኒ፣ በኖርዌይ ሚስዮን ሶሳይቲ እና በኖርዌይ ሉትራን ሚሽን መካከል ያለውን ጠንካራ አጋርነት በማድነቅ ስብሰባው ተጠናቋል። ወደ ተመልካቾቻችን እየተከታተላችሁ ያላችሁት የጂኤምኤም ቴሌቪዥን መረጃዎችን ነው። ወደ ውጭ መረጃ አልፋለሁ። በናይጄሪያ በትምህርት ቤት ውስጥ በደረሰ የእሳት አደጋ 17 ህጻናት ሞቱ። በሰሜናዊ ናይጄሪያ በሚገኝ እስላማዊ ትምህርት ቤት በደረሰ የእሳት ቃጠሎ አደጋ ቢያንስ 17 ህጻናት መሞታቸውን ባለስልጣናት አስታወቁ። ሌሎች በርካታ ተማሪዎች በአደጋው የመቁሰል አደጋ ደርሶባቸው ለሕክምና ዛምፋራ ግዛት ውስጥ ካውራ ናሞዳ በምትባለው ከተማ ወደሚገኙ ጤና ጣቢያዎች ተወስደዋል። እሳቱ ማክሰኞ ምሽት ላይ ከትምህርት ቤቱ አቅራቢያ ከሚገኝ ቤት ተነስቶ ወደ ትምህርት ቤቱ በተዛመተበት ጊዜ ጉዳት የደረሰባቸው እድሜያቸው ከ10 እስከ 16 ዓመት የሚሆናቸው ህጻናት እንቅልፍ ላይ እንደነበሩ ይታመናል። የአካባቢው ባለስልጣናት በአደጋው የተጎዱትን እርዳታ እንዲያገኙ ጥረት እያደረጉ የእሳቱንም መንስኤ ለማወቅ ምርመራ እያካሄዱ መሆናቸው ተገልጿል። የእሳት አደጋው መከሰቱን ተከትሎ ባለስልጣናትና የአደጋ ጊዜ ምላሽ ሰጪ ሰራተኞች ከስፍራው በደረሱበት ጊዜ እሳቱ በትምህርት ቤት ላይ ከፍተኛ ጉዳትን አድርሶ እንደነበር የዘገበው ቢቢሲ ነው። የአሜሪካው ዩኤስኤአይዲ ድጋፍ ማቋረጡን ተከትሎ ከ8000 በላይ እናቶች ከወሊድ ጋር በተገናኘ በሽታ ሊሞቱ እንደሚችሉ ተነገረ። በመላው አፍሪካና በሌሎች የዓለም ክፍሎች ከተቋሙ የመድኃኒትና የምግብ ድጋፍ የሚደረግላቸው ሰዎች ሕይወት አደጋ ላይ ይገኛል ተብሎ ከዚህም ባለፈ የተማሪዎች የምገባ ፕሮግራም መቋረጥ በርካታ ህጻናትን ደህንነት ስጋት ላይ ጥሏል። ቢሊዮኔሩ ኢሎን መስክ ከዶናልድ ትራምፕ ጋር በመሆን የአሜሪካ ግዙፍ የእርዳታ ድርጅት ዩኤስኤአይዲ እንዲዘጋ መወሰናቸውን ተከትሎ አዳዲስ የስጋት መረጃዎች እየወጡ ይገኛሉ። የተቋሙ መዘጋት የህይወት አድን መድኃኒቶች፣ የተመጣጠነ ምግብ እጥረትና ሌሎችም መሰረታዊ ድጋፎች ስርጭት ላይ ከፍተኛ ቀውስ ሊያስከትል እንደሚችል እየተነገረ ነው። ይህን ተከትሎም ከድርጅቱ ጋር በርካታ ፕሮጀክቶችን በጋራ የሚሰሩ የእርዳታ ድርጅቶችና ተቋማት ቢሯቸውን ለመዝጋትና ሰራተኞቻቸውን ለማሰናበት ተገደዋል።
በዋናነት በእርዳታ ድርጅቱ ድጋፍ ከቆሙ 342 ዓለም አቀፍ የልማትና እርዳታ ድርጅቶች መካከል ግማሽ ያህሉ ሙሉ ለሙሉ ስራ ሊያቆሙ እንደሚችሉ ተገልጿል። ከዚህም ባለፈ የቤተሰብ ምጣኔ፣ የበሽታ መከላከልና ረሃብ እንዲሁም የትምህርት ተደራሽነት ላይ የድጋፍ መቋረጥ ከፍተኛ ጫና እንደሚያሳድር ተነግሯል። በ2023 ዓመት ብቻ ከ40 ቢሊዮን ዶላር በላይ እርዳታ ያደረገው የአሜሪካው ተራድኦ ድርጅት ድጋፍ ማቋረጥ የሰዎችን ሞት ሊያስከትል እንደሚችል የዘገበው ዘጋርዲያን ነው። ከ8000 በላይ ሴቶችና ልጃገረዶች በእርግዝናና በወሊድ ምክንያት በሚከሰቱ የጤና እክሎች በቅድሚያ የሞት አደጋ ከተጋረጠባቸው የማህበረሰብ ክፍሎች መካከል ይጠቀሳሉ። በዩጋንዳ የወባ ስርጭትን ለመቆጣጠር የሚደረጉ ፕሮጀክቶች በመቋረጣቸው የበሽታው ስርጭት ሊያንሰራራ እንደሚችል እየተነገረ ነው። በአሁኑ ጊዜ በዓለም ላይ እጅግ የከፋ ሰብአዊ ቀውስ ባለበት በሱዳን እንዲሁም በቅርቡ በምስራቃዊ የሀገሪቱ ክፍል እየተባባሰው ግጭት የሚካሄዱባቸው ዲሞክራቲክ ሪፐብሊክ ኮንጎ የሚያጋጥሙ ወሳኝ የነፍስ አድን መድኃኒቶች እጥረት ስጋት ጨምረዋል። ዘገባው የአልአይን ነው። ሜክሲኮ 10,000 ወታደሮቿን በአሜሪካ አዋሳኝ ድንበር ላይ አሰማራች። የአሜሪካ ፕሬዝዳንት ዶናልድ ትራምፕ የታሪፍ ዛቻን ተከትሎ ሜክሲኮ 10,000 ወታደሮቿን በዩናይትድ ስቴትስ አዋሳኝ ድንበር ላይ ማሰማራቷን አስታወቀች። የሜክሲኮ ፕሬዝዳንት ክላውዲያ ሼንቦም ትዕዛዝ ማስተላለፋቸውን ተከትሎ የሀገሪቱ ብሔራዊ ጦር አባላት ከአሜሪካዋ ቴክሳስ ግዛት ጋር በሚዋሰኑት ሱዳድ ጁዋሬዝ እና ኤልፓሶ በተሰኙ አካባቢዎች መስፈራቸው ተገልጿል። ዛሬ ጠዋት ላይ ጭንብል የለበሱና የታጠቁ ከ1650 በላይ የሜክሲኮ ብሔራዊ ጦር አባላት በድንበር አካባቢ በመስፈር በአካባቢው ቅኝት ሲያደርጉ መታየታቸውን የተገለጸው። ሜክሲኮ ወታደሮቿን ለማስፈር የወሰነችው የአሜሪካው ፕሬዝደንት ዶናልድ ትራምፕ በሜክሲኮ ምርቶች ላይ ከበድ ያለ ታሪፍ እንዲጥሉ መናገራቸውን ተከትሎ ነው ተብሏል። ወታደሮቹ በዋናነት በሜክሲኮና አሜሪካ ድንበር የሚደረጉ ህገወጥ የሰዎች ዝውውርን የሚቆጣጠሩ ሲሆን በተጓዳኝ ከአሜሪካ መንግስት የሚሰነዘርባቸውን ማንኛውም ጫና ለመመከት እንደሚሰሩ መጠቀሱም ቲአርቲ ዘግቧል። ለዛሬ ያዝንላችሁ መረጃዎች ከማጠቃለላችን በፊት አርዕስተ ዜናዎቹ ላስታውሳችሁ። የመሰረተ ክርስቶስ ቤተ ክርስቲያን በታሪኳ የመጀመሪያዋን ሴት ዋና ጸሐፊ መረጠች። ለ15 ቀን ለኢትዮጵያ እንዲጸለይ የመሰረተ ክርስቶስ ቤተ ክርስቲያን አወጀች። ከውጭ የአሜሪካው ዩኤስአይዲ ድጋፍ ማቋረጥን ተከትሎ ከ8000 በላይ እናቶች ከወሊድ ጋር በተገናኘ በሽታ ሊሞቱ እንደሚችሉ ተነገረ። መረጃዎቹን ያዘጋጀላችሁ ዳንኤል አንተነ ከመላው ስቱዲዮ ባለሙያዎች ጋር በመሆን ነበር። ወደ እናንተ ያደረስኩት ሊያ ሳሙኤል ነኝ። ሌሎች የጂኤምኤም ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ጊዜ።